አጋሮቻችን የክብር አጋሮቹ ወዝወዝ አዲስ ይመቻችሁ እያሉ ነው።
አዎ እነሱንም ከልብ አመሰግናለሁ። እኛም ይመቻችሁ ብለናል።
ሙዚቃው እንደለመደው መንደዱን ይቀጥላል። የጋለ ብረት ምጣድ ላይ ናችሁ። የምታደምጡት የምትወዱትን ነው። ወዝወዝ አዲስ ማናም ማድረግ አይቻልም። ሁሌ ዓመት በዓል ነው። ዛሬ ደግሞ ገና ነው።
ሁሌ ዓመት
ገና ነው።
ደሞዝ ያለቃል።
እንኳን አደረሳችሁ። የተኮሳችሁት እየከሸፈ ነው። መልእክቶቻቸው በቁጥጥር ስር እየዋለ ነው።
ስለዚህ አድማጮቻችን በየቀኑ በግ ይበላሉ ማለት ነው።
በቾቾሬ።
ይመቻችሁ።
እነማን ኢላማውን ጠብቀው ተኩሰዋል? ይፋ ይደረጋል። በሳምንቱ መጨረሻ ጥይት፣ የሞባይል ጥይት ይፋቃል።
አዎ
አሁንም በመተኮሳችሁ ግፉበት። ቁጥሩን አቀባብሉ 0115571268፣ 0115571281፣ በዋናነት 0984949409 ጥሩ ተኳሽ ይሸለማል። ተኝተህ ተኩስ ማለት ትችላላችሁ።
አዎ እንደ ሙዳችሁ
የሳምንቱ ምርጥ የወዝወዝ አዲስ አድማጭ፣ የሳምንቱ ኮከብ የዲጄ ኪንግስተን ሰው ይተኩስ።
ይተኩስ፣ እኛም ደግሞ እንሸልማለን።
የጥይት ሩምታ እየተሰማ ነው እያለ ነው ተሜ ከተሜ።
እንዴት አይነት ድምፅ ነው! ድምፁ እንዴት
ታ ታ ታ። ይሄ ጥፊ ነው። ይሄ መድፍ ነው። ስማ
ማን የመጣው? በጣም አነሰ መድፉ አካባቢ ላይ።
ምሳ ሰዓት ነው፣ ይተኮስ። ወዝወዝ አዲስ ነው፣ ይተኮስ። እንደሚወዱን ቢነግሩን ደስ ይለናል።
ደስ ይለናል። ተኩሱልን።
እንወዳችኋለን በሉ። ቃታውን መሳብ ያገናኘናል።
ኪንጎይ ዛሬ ሰኞ ነው እና አድማጮቻችን እንግዲህ ቅዳሜና እሑድ እኮ ብዙ ነገሮች በሚገርም ሁኔታ አሁን አሁን ቅዳሜና እሑድ በገባ እንላለን። ብዙ ታሪካዊ ነገሮች ቅዳሜና እሑድ ላይ እየተከናወኑ ነው እና እነሱን ደግሞ እናወራቸው።
ሰበር ዜናዎች ይበዛሉ።
አዎ በጣም ተሰባብረን አለቅን። ደስ ይለኛል።
አዳዲስ ነገሮች አሉ፣ እነግራችኋለን። ምን አዲስ ነገር አለ? ሰንበት እንዴት አለፈ? ደውሉ፣ ንገሩን።
አዎ
በሚሊኒየም አዳራሽ መርሃ ግብር ነበር።
በጣም
የሰላምና ወዳጅነት ማብሰሪያ ስነ ስርዓት።
ዓርብ ዕለት ምንጭ ብለን የሆነች ፍንጭ ብለን ነግረናቸው ነበር።
አዎ ከ25,000 ሰው በላይ ታድሟል።
አዎ አዎ
በተደረገለት ጥሪ ማለት ነው። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በአማርኛ ሲያወሩ ተደምጧል።
አዎ እንደሚያወራም ተናግረው ነበር። በቃ
ከዚህ በኋላ ኢትዮጵያና ኤርትራ የሚለያቸው የለም ብለዋል።
አዎ በጣም
ያለፈውን ለማካካስ እንጥራለንም ብለዋል። ደስታ ይነበብባቸው ነበረ።
በጣም ደስተኛ ሆኖ ነው ሲታይ ነበር።
በጣም ማለት የህፃን ልጅ ፈገግታ ነው የምታይባቸው። በጣም በቃ ደስ በተለይ ዶክተር አብይ በሚተረጉሙባቸው ሰዓት ላይ ማለት ነው በጣም በጣም ይገርም ነበር።
አዎ አዎ ያልተጠበቀ የህዝብ ፍቅር አግኝተዋል።
አዎ አዎ
በተመሳሳይ ጠቅላይ ሚኒስትር ዶክተር አብይ ብዙ ሰው ተከታትሎታል በቴሌቪዥን መስኮት።
አዎ በጣም
አዎ
ቲቪ እኮ በቃ ወርቃማ ቴሌቪዥን
እኔ የተለያዩ አካባቢዎች የመንቀሳቀስ አጋጣሚ ነበረኝና ባይገርም ከሚሊኒየሙ የበለጠ በየቦታው በየካፌው ተሰብስቦ የዛን ስሜት እንዲመጣ በቃ ማለት ተሰብስቦ የሚያየው ሰው ስሜት በጣም ነበር የሚገርምህና።
አዎ በጣም
የዓለም ዋንጫ ፍጻሜ ጨዋታ ተጋርዷል፣ ተሸፍኗል።
ተላልፏል። አዎ ኢትዮጵያና ኤርትራ ላይ አልታየም።
አዎ አዎ።
ለማንኛውም ቴዲ አፍሮ ተተችቷል።
እ
በማህበራዊ ሚዲያዎች ከስድብ ያላነሰ ትችት እየተሰነዘረበት ነው።
እም
በዝርዝር ለማቅረብ ያህል የሙዚቃ ድግስ ነበረ።
አዎ
እኛም አስተዋውቀነዋል። የታደመው ሰው ሲጠብቀው ነበረ።
አዎ እ
አዎ ምናልባት የምታስታውስ ከሆነ አርብ በነበረን ፕሮግራም ትልቅ ሽፋን ሰጥተነው ነበረ።
አዎ አዎ ምን እንደ ጭምጭምታ ቴዲ አፍሮም ይገኛል። እንደውም ዓርብ ለማታ ወይ ቅዳሜ ይገባል ብለን ነበር
አዎ በተጨማሪም በጣም በርካታ ወጣትና አንጋፋ አቀንቃኞች በተለይ በኢትዮ ኤርትራ አንድነት ዙሪያ ያቀነቀኑ ከመድረክ ጀርባ ነበሩ።
ነበሩ። በጣም አዎ
አዎ ስራቸውን ለማቅረብ ማለት ነው። ሳይሰምር ቀርቷል። ታዳሚውን አስከፍቷል።
አዎ
በነገራችን ላይ ካለው ፍቅርም የተነሳ እኮ ነው አይደለ? ሰው አንድ አንድ ብቻ ሙዚቃ አልነበረም ሲጠብቅ የነበር።
አዎ እ
እሱ ብቻ አይደለም ምክንያቱ።
አዎ።
አዎ
እሱማ ምን ችግር አለው? እሱ ምን ችግር አለው? ማይ በቅድሚያ የዝግጅት መዋቅር ይጎድለዋል።
እሺ።
አዎ በደንብ
በጣም ይቀረው ነበረ። የተምታታ ነበረ። ሰዓቱን ጠብቆ መሰናዳት አልቻለም።
እም
የአዘጋጆቹ ድክመት ነው የሚመስለኝ።
አዎ
ካልተሳሳትኩ ኃላፊነቱ ለብሔራዊ ቲያትር ቤት ነው የተሰጠው ካልተሳሳትኩ እና የተመጣጠነ ነገር አላየንም።
አዎ አዎ አዎ
የባህል ባንዱ በዝቶ ነበር።
Even ትኬት በማን በኩል ብላ እንደመጣ አላውቅም። የእውነት ለመናገር እኔ በአጋጣሚ የወዝወዝ አዲስ አድማጮች በጣም ልቤ ላይ ቆሙ መግባት አለብን ሲሉ ነብዩ ባዬ ጋር ደወልኩለት።
አዎ
በአጋጣሚ ረዳት ፕሮፌሰር ነብዩ ባዬ ጋር ደወልኩለትና ቤኪ ቅዳሜ ዕለት ብትነግረኝ ይሻል ነበር። በአሁኑ ሰዓት ምንም አይነት ትኬት የለም እኔ እጄ ላይ አለ። በእነሱ በኩልና በባህልና ቱሪዝም መሰለኝ ትኬቱ የተሰጠው እንደባለፈው እንደማለት።
አዎ የባህል ባንዱ በጣም በዝቶ ነበረ።
አዎ
ከህዝብ ፍላጎት ጋር አልተመጣጠነም እውነት ለመናገር።
አዎ ምናልባት የሚሊኒየም አዳራሽ audience አልገባቸው ይሆናል።
አዎ እና ሰፊ ክፍተት ነበረ። ቴዲን ያስተቸው ምንድን ነው? ከዚያ እንነሳ።
እንነሳ።
ቴዲ ተወዳጅ ድምፃዊ ነው። የምን ጊዜ በድፍረት የሚሰራቸው ሙዚቃዎች ይወደዱለታል።
በደንብ አዎ
ስለ ሰላም፣ ስለ ፍቅር፣ ስለ አንድነትና ስለ መቻቻል በሙዚቃው ይሰብካል።
ምንም ጥርጥር የለውም።
በኢትዮ ኤርትራ አንድነት ዙሪያ የትንቢት ያህል ያቀነቀናቸው ሙዚቃዎች አሉት። ተወዳጅ ያደረገው ስራው ነው።
አዎ አዎ፣ ለፍቷል፣ በደንብ ጥሯል።
ሁሉም የሚስማማበት ይመስለኛል። ስራው ነው።
ብቻውን ደግሞ ዘፍኗል። እውነት ለመናገር አዎ።
ስራው ነው። ቴዲ ትናንትና ያጠፋው ምንድን ነው የተባለውን ነው እንግዲህ እኛ ያልነው ሳይሆን የተባለውን ነው።
እሺ እሺ። አዎ
የክብር እንግዳ ከሆነ ለምን በሰዓቱ አልተገኘም? እንደ ማንኛውም ሰው።
ትንሽ ባይዘገይ ጥሩ ነበር።
አዎ ከባድ ነው።
አዎ እኛ ግን መደምደም አንችልም።
እኛ አንችልም።
አዎ አዎ አዎ
እኛ የተባለውን ነው የምናቀርበው። ህዝብ እንደዛ እየጮኸ ቴዲ ቴዲ እያለ ለምን ለመታየት አልፈለገም? ህዝብን መናቅ አይሆንም ወይ የሚልም አይቻልም።
አዎ
መድረክ ላይ ከወጣ በኋላ ያሳየው እንቅስቃሴ ከዚህ ቀደም እሱ ላይ የታየ አይደለም።
ይገርማል።
ያሳየው እንቅስቃሴ ከዚህ በፊት እሱ ላይ የታየ አይደለም። እሱ ላይ አናውቀውም። የእሱ ባህሪ ሆኖ
አዎ
ያልተለመደ ልንለው እንችላለን።
አላየንም። አዎ ኢትዮጵያ የሚለው ሙዚቃ ከተያዘለት በኋላ ያልተጠና ሙዚቃውን ፊዮሪናን ለምን መዝፈን ፈለገ? ምክንያቱም ባንዶቹ ኢትዮጵያ የሚለውን ሙዚቃ ምናልባት የምታስታውስ ከሆነ ያው በቴሌቪዥን መስኮት በቀጥታ ስናየው ነበር እና በባህል ባንድ እየተባለ ነበር።
አዎ
ኢትዮጵያ ኢትዮጵያ በባህል ባንድ ያለምንም ድምፅ በባህል ባንድ እየተሰራ ነበረ።
አዎ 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 አዎ
Big band ም የዘመናዊ ባንዱም ይዞለት ነበር መጀመሪያ ኢትዮጵያን።
አዎ እሺ
ከዛ በኋላ ቆሞ ነው መናገር የሚፈልገውን መልእክት ካስተላለፈ በኋላ ፊዮሪናን አቀነቀነ ማለት ነው። እና ኢትዮጵያ የሚለው ተወዳጅ ሙዚቃው ከተያዘለት በኋላ፣ የተጠናው ሙዚቃ ከተያዘለት በኋላ ፊዮሪና ያልተጠናውን ለምን መዝፈን ፈለገ የሚሉ ሰዎች ነበሩ።
እሺ
ሌላው ደግሞ ማስታወቂያ መስራት ለምን አስፈለገ? መስከረም እንገናኝ ብሎ ነበረ እና ለምንድን ነው ማስታወቂያ መስራት ያስፈለገው? ይሄ የሀገር ጉዳይ ነው፣ ይሄ አይቀድምም ነበር ወይ የሚሉ ሰዎች አሉ።
አዎ
ይሄ ነው የሚያስተቸው ነገር።
አዎ
በግሌ ቴዲ አጥፍቷል ለማለት ይቸግራለሁ። በግሌ ብዙ ሰው አጥፍቷል ብሏል፣ እየተቸው ነው።
አዎ
እኔ ግን በግሌ አጥፍቷል ለማለት እቸግራለሁ። ቴዲ ማንኛውም ዝግጅት ላይ በሰዓቱ መጣ ሲባል ሰምቼ አላውቅም።
ሰርግ ላይ አዎ
እኔ አላውቅም፣ ሰርግ ላይ ተው አላውቅም። ግን ከዚህ በፊት የነበሩ ዝግጅቶች ላይ በአጠቃላይ of course ሰርግ ላይ ትክክል ትክክል ትክክል፣ thank you።
ልክ ነኝ። የታደለ ሮባ ሰርግ ላይ እሱ መጨረሻ ነበር የገባው እና ለዛ ነው
ብዙ ፕሮግራሞች ላይ ከዚህ በፊትም በቪኦኤ ራዲዮ ላይ ራሱ ሊሸለምበት የነበረው ፕሮግራም ላይ ዘግይቶ መጥቶ ይቅርታ መጠየቁን አስታውሳለሁ።
ምናልባት ይሄ እንደ ደካማ ጎኑ ሊሆን ይችላል።
ይህንን ነው ተለምዶ ሊሆን ይችላል።
አዎ አዎ
አየህ፣ እኔም አሁን ስህተት ሰርቷል ለማለት የሚከብደኝ በዚህኛው ረገድ ነው።
አዎ አዎ
በዚህኛው ረገድ ስህተት ሰርቷል ለማለት የሚቸግረኝ እንደ ልምድ ሊሆንበት ይችላል፣ ተለምዶ ሊሆን ይችላል፣
አንዳንዴ ብዙ ተሰጥኦ ይሰጥህና እኮ ትንሽ ነገር ሊያንስ ይችላል። ወይም ሰዎች ይጠብቁኛል ብሎ ለዝግጅት የሚያጠፋው ሰዓትም ሊሆን ይችላል።
እየተዘጋጀ እየለበሰ ሊሆን ይችላል።
አዎ ላለው ክብር ማለት ነው። ምናልባት አዎ
ስለዚህ ይሄንን እንደ ስህተት አላየውም።
አዎ
ሌላው አልተዘጋጀውም ብሏል። ኮንሰርቱ ያልተጠበቀው ማለት ኮንሰርቱ ያልቀጠለው በቴዲ ምክንያት አይመስለኝም።
አዎ አዎ
ኮንሰርቱ ተቋርጧል። Of course ከግማሽ በላይ ሰዎች ወጥተዋል።
አዎ
ግን በቴዲ አፍሮ ምክንያት ነው እኔ ለማለት ይከብደኛል፣ ለመደምደም አልችልም። ሰዎች እንደዛ እያሉ ስለሆነ ማለት ነው።
አዎ አዎ
እና ይሄ አይመስለኝም። ይሄ የኔ ስሜት ነው፣ በሌላ መንገድ እንዳይታይብኝ ነው።
አዎ አንተ በራስ እይታ ነው እያወራ ያለው።
በእርግጥ ቴዲ ከወጣ በኋላ ከግማሽ በላይ ሰዎች ከአዳራሹ ወጥተዋል።
አዎ
በእሱ ተናዶ ግን አይመስለኝም ነው።
አዎ የወጡት አዎ አንዳንዴ እንትን የአዳራሾች ድባብ የሚባል አለ። የሚሊኒየም አዳራሽ ድባብን እኛ እናውቀዋለን በደንብ ነው ያውቀዋለሁ። ለምሳሌ ስለሰራሁበትም ስላልኩበትም ሚሊኒየም አዳራሽ ለተወሰነ ጊዜ ነው የሚሞቀው። በቃ የሆነች የሚፈልጓት ነገር ልትኖር ትችላለች። ከዛ በኋላ ወጪ ናቸው። ወዴት ነው የሚሄዱት? በብዛት ግማሹ ሌላ የራሱን mood አለ አይደል? እየጠጣ ምንም እየተዝናና እዛው አካባቢ ላይ የሚያሳልፍ ሰው ነው በብዛት። እና የሆነ ሰዓት ላይ ግማሽ ነው የሚሆነው። ከዛ እንደውም ባዶ የሚሆንበትም ሰዓት ይኖራል። እና አንተ እንዳልከው ነው እኔም የምጋራው።
በሱ ተናዶ አይመስለኝም።
አዎ አዎ
በእርግጥ በጣም በርካታ ቅድም እንዳልናቸው ከመሰረቱ ስንነሳ የዝግጅቱ በጣም መንዛዛት ሊሆን ይችላል።
አዎ
በጣም ብዙ ድምፃውያኖች ነበሩ፣ ስም አልጠራም።
አዎ
በጣም ብዙ ተወዳጅ ድምፃውያኖች ከወጣት እስከ አንጋፋ አርቲስቶች ድረስ stage ጀርባ እየተጠባበቁ ነበረ።
አዎ አዎ አዎ
ከግማሽ በላይ ሰው ልክ ቴዲ አቀንቅኖ ከወረደ በኋላ ሁሉም ሰው almost ከግማሽ በላይ ወጥቷል ማለት ይቻላል።
በጣም
በተመሳሳይም ስናይ እንደነበረው ባለስልጣኖቹም ከዛ ሂደት በኋላ መውጣታቸውን አስተውለናል።
አዎ
እንደውም በድጋሚ እያየሁት ነበር አቅርቤ ራሱ እነሱም እየወጡ ነበር፣ ህዝቡም ወጥቷል። እና በሱ ተናደው ነው አላቅም፣ አይመስለኝም። እኔ የግል ስሜቴ ነው፣ አይመስለኝም። የአድናቂዎቹ ልብ ተሰብሯል። Of course በጣም ብዙ ተቃውሞ ቴዲ ላይ እንደዚህ አይነት ተቃውሞ መጥቶበት አይቼ አላቅም። ምክንያቱም ቴዲ አፍሮን በስህተት እንኳን ስሙን ስታነሳ ሰው አይወድም፣ በጣም ይወደዋል፣ በጣም ነው የሚያከብረው።
አዎ አዎ የሚናደዱ ሰዎች ሊጣሉ ሁላ የሚችሉ ሰዎች አሉ። የሆነ
አሁን በተቃራኒው በጣም የስድብ ናዳዎችን እያየን ነው። እና እኔ በግሌ ስህተት ሰርቷል ለማለት እቸገራለሁ።
ግን ቃል በቃል በትክክለኛ የፌስቡክ ገጹ ላይ የጻፈውን እንስማ፣ አንብበው።
እሺ፣ ምንም እንኳን በስራ ምክንያት ማለት ግማሹን ቆረጥ አድርጌ በጣም ብዙ ስለሆነ በመጀመሪያ ኢትዮጵያና ኤርትራን በሙሉ እንኳን ለዚህ ታሪካዊ የፍቅር ቀን አደረሳችሁ የሚለውን ልበለውና
ዕለቱን ዘክሮታል፣ አድናቆቱን ገልጿል፣ አክብሮቱን ገልጿል። ከዛ ውጪ በግል ዙሪያው ላይ ያለችዋል
አንዴ ቃል በግል ዙሪያ ላይ ያለው ምንም እንኳን በስራ ምክንያት በሰሜን አሜሪካ ለወራት የነበረኝን የሙዚቃ ኮንሰርት አጠናቅቄ በትናንትናው ምሽት ወደ ሀገሬ የተመለስኩና ቅዳሜ ዕለት ማለት ይሄ የተጻፈው የተመለስኩና በዛሬው ታሪካዊ መርሃ ግብር በተጋባዥ እንግዳነት በመጠራቴ በደስታ የተገኘው ቢሆንም በአዳራሹ መገኘቴን አውቃችሁ ስለሰጣችሁኝ ምስጋና ላሳያችሁኝ ፍቅር እጅግ አድርጌ አመሰግናለሁ።
ማለትም ቅዳሜ።
በዕለቱ ምንም መድረክ ላይ ወጥቼ ለመዝፈን ሆነ ንግግር ለማድረግ ያልተዘጋጀው ቢሆንም የመድረክ መሪውና ታዳሚው ድምፄን እንዳሰማ የቀረበልኝን የአክብሮት ጥሪ ተቀብዬ ከነበርኩበት የ VIP ቦታ ወደ ውጭ በመውጣት ወደ መድረክ ወይም backstage በቀጥታ በጸጥታ አስከባሪዎች ያመራም ቢሆንም የመድረኩ ጀርባ በር ውስጥ ከውስጥ የተቆለፈ በመሆኑ የጸጥታ አስከባሪዎቹ ወደ 20 ደቂቃ ያህል አምስት በሮችን ለማስከፈት ያደረጉት ጥረት ባለመሳካቱ እንደገና ወደ አዳራሹ በዋናው በር በመግባት በህዝብ መሀል አቋርጬ ለመሄድ
አዎ እሺ።
ልጨርሰው ረዘም ያለ ጊዜ ወስዶብኛል። መድረክ ላይም ተለማምዶ ሙዚቃ ለማቅረብ በቂ ጊዜ ባለመኖሩ ለማከብራችሁ ወገኖቼ የተለያዩ ስራዎቼ ለማቅረብ አልቻልኩም። ቢሆንም አሁንም በድጋሚ ከ5 ዓመታት በኋላ ከምወደው ህዝቤ ጋር በአዲስ አበባ እንደዚህ አይነት መድረክ ላይ አይን ላይን በመተያየቴ በመቻሌ ፈጣሪን አመሰግናለሁ። ኢትዮጵያ በክብር ለዘላለም ትኑር። እግዚአብሔር ኢትዮጵያና ኤርትራን ይባርክ። ፍቅር ያሸንፋል። ቴዎድሮስ ካሳሁን፣ ቴዲ አፍሮ።
ይሄ በግል የፌስቡክ ገጹ ላይ የጻፈው ነው።
አዎ አዎ
ትክክለኛ ነው። የይቅርታ ይዘት የለውም።
አዎ
ትክክለኛ ምክንያቱን ለማስቀመጥ ነው እሱ የሞከረው።
አዎ
ይቅርታ የሚል ነገር የለም። አላጠፋም፣ ይቅርታ አይጠይቅም።
አዎ አዎ
ግን በሰዓቱ የተፈጠረው ምንድን ነው? ከአምስት ያህል በሮች በላይ ተዘግተው ነበረ።
አዎ። ምንጊዜም አዳራሽ አምስት በሮች አላወኩም። ምናልባት አሁን ለዚህ
ውስጥ ውስጡ እንደዚህ ትንንሽ በሮች ይኖራሉ።
እኮ ለእንትን ማለት ነው እንዲህ ለ security ምናምን ከፋፍለው ምናምን በር በር አድርገውት ሊሆን ይችላል።
አዎ አሏቸው፣ sure አላቸው።
Okay አዎ አዎ እም፣
ትንንሽ በሮች አሏቸው እና እነሱ ተዘግተዋል። መክፈት አልተቻለም። ከውስጥ ነው የተቆለፈው።
እም፣
ስለዚህ በህዝቡ ጋር ነው የመጣው። በእርግጥ የተጋበዘው ቴዲ እባክህን ንግግር አድርግልን ተብሎ እዛው መድረክ ላይ ጠቅላይ ሚኒስትሩም ፕሬዝደንቱም ንግግር ያቀረቡበት የመስታወት ቦታ ላይ እባክህን ወጥተህ ተናገር ነበር የተባለው።
አዎ አዎ አዎ
ግን እሱ ህዝቡን ማክበር ስለነበረበት ያው እንግዲህ በጀርባ በኩል ለመምጣት ሞክሯል። ከ20 በላይ ደቂቃ ፈጅቷል።
አዎ ከ20 ደቂቃ በላይ አ
ሰውንም ያናደደው ያ ነው። ቴዲ ቴዲ እያለ በጣም late ሆኖ ነው የመጣው።
አ ደግሞ እንደኖረ መታወቁ ደግሞ ትንሽ ሊያስከፋው ይችላል።
አዎ
ምናልባት ይሄን ነገር ላያውቅ ይችላል ታዳሚው።
አዎ። እና በጀርባ በኩል ሁሉም ስለተዘጋብን እንደገና ከጸጥታ አስከባሪዎች ጋር በመሆን ሰው ሳያየን በህዝቡ ውስጥ ነው ያለፍነው ነው ያለው ቴዲ አፍሮ።
አዎ አዎ
አድናቂዎቹም አሪፍ ምላሽ የሚሆን ነው የሚመስለኝ አይደል? ጥሩ ምላሽ።
አዎ መልስ መሆን ይችላል የሚል እምነት አለኝ።
አዎ
ምናልባት የምታስታውስ ከሆነ የዛሬ ዓመት በልደቱ ማግስት ጆርካ ያዘጋጀው ኮንሰርት ነበረ።
እም። ሐምሌ 8 በዕለቱ የዕለት ሁለት ነው።
Exactly የራሱ አዎ። ቴዲ ግን ሲገባ ስሜቱ ተቀይሮ ነበር፣ የህዝቡ ስሜት።
አንዳንዴ ታሪክ ይገርማል።
አዎ
ቅዳሜ ቀን ነበር የዋለው ያኛው፣ ይሄኛው እሑድ ነበር።
ይሄኛው እሁድ ቀን አዎ።
አዎ
ኤፍሬም ታምሩ ሳይጨርስ እንደወረደ ይታወቃል። የህዝቡ ስሜት ተቀይሮ
ማለት ያኔ ቴዲ አፍሮን ብለው ኤፍሬም ተቀይሞ ነበር የወረደው።
አዎ አዎ።
በጣም ይገርማል። አንተ
በአመቱ ይሄ ሆኗል።
እ፣
አጥፍቶ ከሆነ ይቅርታ አድርጉለት።
እም፣
የስራ ሰው ነው፣ የለፋ ሰው ነው።
አዎ
አሁን ላለው ሰላም አስተዋጽኦ አለው፣ አይካድም።
በደንብ በደንብ። ግን ይሄ ለሱ የልደት ቀኑ ብቻ አልነበረም። ማለት እሱ የደከመበት የኢትዮ ኤርትራ ሰላም ሲመለስ ቆሞም ለመዝፈን እሱ ነበር የታደለው የእውነት ለመናገር።
አዎ አዎ እንደዚህ ያገበራችሁትን መናቅ ተገቢ አይደለም። እስከ ዛሬ ያደረገውን መልካም ነገር በትንሽ ክፍተት ማፍረስ ተገቢ አይደለም።
አዎ አዎ ቴዲ ደግሞ እኔም የግል አመለካከቴን ለመስጠት ያህል ቴዲ አፍሮ ማለት ነው ብዙ ድምፃውያኖች እናውቃለን።
የግል አመለካከቴ ነው።
ማለት በተዘጋ ነገር ውስጥ ሆኖ እሱ ግን የሚጮህ ነበረ። በተዘጋ ነገር ውስጥ ሆኖ የሚጮህ ነበር፣ ወደ ውጭ እንዲወጣ ማለት ነው።
አዎ
ድምፁን የሚያሰማ ሰው ነው። ብዙ ነገርም ደርሶበታል እናውቃለን። ስለዚህ ቴዲ ላይ መጨከን ይከብዳል እውነት ለመናገር እኔም እንደ ስሜት ማለት ነው።
ይቅርታ አድርጉለት፣ ይቅርታ አድርጉለት።
አዎ።
ጃኖ ቢራ፣ አዋሽ ባንክ፣ ጆይ።